ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ የሰዓቱን አንኳር ዘገባዎች ወደ እናንተ እናደርሳለን። በቅድሚያም አርዕስተ ዜና። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ቦረና ዞን ያለውን የድርቅ አደጋ ሁኔታ ለመመልከት ያቤሎ ገቡ። ቋሚ ሲኖዶስ ሰላማዊና ሕጋዊ በሆነ መንገድ የቤተ ክርስቲያንን መብት ለማስከበር እንደሚሰራ ተገለጸ። በኮቪድ ወረርሽኝ የተቀዛቀዘውን የአፍሪካ ኢኮኖሚ መልሶ ለማቋቋም 154 ቢሊዮን ዶላር እንደሚያስፈልግ ተገለጸ። ፓስተር ቢንያም ሽታዬ ከእስር በዋስ ተፈታ። ለሰሜን ምዕራብ እዝ የሰራዊት አባላት የሜዳሊያ ሽልማት ስነ ስርዓት እየተካሄደ ይገኛል። ግሎባል አሊያንስ ከ5 ሚሊዮን ብር በላይ ድጋፍ አደረገ። ህወሓት በአፋር ክልል ውስጥ የሚደርሱትን ጥቃት ለዓለም አቀፍ ማህበረሰብ ችላ ብሏል ሲሉ የአፋር ዲያስፖራ አባላት ብራሰልስ ውስጥ የተቃውሞ ሰልፍ አካሄዱ። የኢትዮጵያ ብሔራዊ ምርጫ ቦርድና የፖለቲካ ፓርቲዎች በ2011 ዓ.ም. አጽድቀውት የነበረውን የመወያያ መመሪያ ሰነድ ማሻሻያ በማድረግ በድጋሜ አጸደቁ። እንዲሁም በግማሽ ዓመቱ በወንጀል ክርክር ሂደት ከ4000 በላይ መዛግብት ክስ መቋረጡን ፍትህ ሚኒስቴር አስታወቀ። የሚሉት የዕለቱ አርዕስተ ዜናዎቻችን ናቸው። አሁን ወደ ያዝናቸው ዝርዝር መረጃዎች እናልፋለን። አብራችሁን ቆዩ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ቦረና ዞን ያለውን የድርቅ አደጋ ሁኔታ ለመመልከት ያቤሎ ገቡ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በኦሮሚያ ክልል ቦረና ዞን ያለውን የድርቅ አደጋ ሁኔታ ለመመልከት በዞኑ ያቤሎ ወረዳ ገብተዋል። ከጠቅላይ ሚኒስትር ጋር የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። የሚኒስቴር ጽህፈት ቤት በትዊተር ገጹ ባሰፈረው መረጃ በቦረና ቆይታቸው የድርቅ አደጋ ጉዳት ያደረሰባቸውን የተለያዩ ቦታዎች በመመልከት ለችግሩ አፋጣኝ መፍትሄ መስጠት የሚያስችል አቅጣጫ ይሰጣሉ ብለዋል። ድርቁ በአካባቢው ዘርፈ ብዙ ችግሮችን እያስከተለ መሆኑንም ተመላክቷል። ቋሚ ሲኖዶስ ሰላማዊና ሕጋዊ በሆነ መንገድ የቤተ ክርስቲያንን መብት ለማስከበር እንደሚሰራ ተገለጸ። ቋሚ ሲኖዶስ ከሚቀጥለው ቀጠሮ ጀምሮ ሕጋዊና ሰላማዊ በሆነ መንገድ የቤተ ክርስቲያኒቱን ጥያቄ ሕጋዊ ምላሽ እስከሚያገኝ ድረስ የሚደረገውን ጥረት አጠናክሮ እንደሚቀጥል ተገልጿል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ የመስቀል አደባባይ፣ የጃን ሜዳና ሌሎች የቤተ ክርስቲያንን ይዞታዎች ጉዳይ በተመለከተ ከአዲስ አበባ ከተማ ከንቲባ አዳነች አቤቤ ጋር ለመነጋገር ጥር 25 ቀን 2014 ዓመተ ምህረት ይዞት በነበረው ቀጠሮ ዙሪያ ባካሄደው ስብሰባ ከከተማ አስተዳደሩ ጋር የሚደረገውን ውይይት ቋሚ ሲኖዶስ በሚያስቀምጠው አቅጣጫና ጊዜ ቀጠሮ መሰረት በተለዋጭ ቀጠሮ የሚካሄድ ይሆናል። የከተማ አስተዳደሩም ቤተ ክርስቲያን በምታሳውቀው ጊዜ ቀጠሮ ለመወያየት ዝግጁ መሆኑን በማህበራዊ ትስስር ገጹ ዛሬ አስታውቋል። መረጃውን ያገኘነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት ነው። በኮቪድ ወረርሽኝ የተቀዛቀዘውን የአፍሪካ ኢኮኖሚ መልሶ ለማቋቋም የ154 ቢሊዮን ዶላር እንደሚያስፈልግ ተገለጸ። በኮቪድ ወረርሽኝ የተቀዛቀዘውን የአፍሪካ ኢኮኖሚ መልሶ ለማቋቋም የ154 ቢሊዮን ዶላር እንደሚያስፈልግ የአፍሪካ ህብረት ኮሚሽነር ሙሳ ፋኪ መሐመት ተናገሩ። በተካሄደው የአፍሪካ ህብረት 40ኛው የስራ አስፈጻሚ ምክር ቤት ስብሰባ የህብረቱ ኮሚሽነር ሙሳ ፋኪ መሐመት እንደገለጹት የኮሮና ቫይረስ ወረርሽኝ የሀገሪቱን ኢኮኖሚ እድገት ክፉኛ ጎድቶታል ብለዋል። ባለፉት 10 ዓመታት ውስጥ የሀገሪቱን ኢኮኖሚ በዚሁ ደረጃ ሲጎዳ ለመጀመሪያ ጊዜ መሆኑን ጠቁመው በዚህም በሀገሪቱ የዋጋ ንረት እንዲከሰት ማድረጉን ገልጸዋል። ወረርሽኙ ባስከተለው የኢኮኖሚ መቀዛቀዝ በአህጉር ደረጃ ያለው የውጭ የብድር ጫና እንዲከብድ ምክንያት መሆኑንም የተናገሩት ኮሚሽኑ የኮሮና ቫይረስ ወረርሽኝን ለመከላከል ከአፍሪካ የበሽታ መቆጣጠር ማዕከልና ከአካባቢዋ የኢኮኖሚ ማህበራት ጋር በመሆን አመርቂ ስራ መሰራቱን አንስተዋል። የቫይረሱ ምርመራ፣ በቫይረሱ የተያዙ ሰዎችን የሚሰጠው ሕክምና እና ክትባት የማዳረስ ስራ በአህጉር ደረጃ አበረታች ደረጃ ላይ መሆኑን ተናግረዋል። በአሁኑ ወቅት በአህጉሪቱ የክትባት መጠን ከ10% በታች መሆኑን ጠቅሰው በአህጉሪቱ የተጀመረው የኮሮና ቫይረስ ክትባት የማምረት እንቅስቃሴ አዎንታዊ ሚና እንዲኖረውም ጠቅሰዋል። ፓስተር ቢንያም ሽታዬ ከእስር በዋስ ተፈታ። መስቀል አደባባይ የኢትዮጵያ ኦርቶዶክስ ተዋሕዶ ይዞታ መሆኑን ከተናገረ ከቀናት በኋላ ለእስር የተዳረገው ፓስተር ቢንያም በዋስ ከእስራት ተፈቷል። ፓስተር ቢንያም ለ20 ቀናት በእስር መቆየቱ ሰው ከእስር በዋስ መፈታቱንም ተናግሯል። በግማሽ ዓመቱ በወንጀል ክርክር ሂደት ከ4000 በላይ መዛግብት ክስ መቋረጡን ፍትህ ሚኒስቴር አስታወቀ። በግማሽ ዓመቱ በወንጀል ክርክር ሂደት ተከሳሾችና ምስክር ባለመቅረብ ምክንያት 4630 መዛግብት ክስ መቋረጡን ፍትህ ሚኒስቴር አስታውቋል። ሚኒስቴሩ የ6 ወራት የስራ አፈጻጸም ለሕዝብ ተወካዮች ምክር ቤት ባቀረበው ሪፖርት እንደገለጸው በወንጀል ክርክር ከተደረገባቸው 26,257 መዛግብቶች ውስጥ 4630 መዛግብት ክሳቸው የተቋረጠ መሆኑን ተገልጿል። ሪፖርቱን ያቀረቡት የፍትህ ሚኒስቴር ዶክተር ጌዲዮን ጢሞቴዎስ በግማሽ ዓመቱ በድንበር ተሻጋሪ፣ በኢኮኖሚ፣ በሙስናና በልዩ ልዩ ወንጀሎች ላይ በተደረገ ክርክር በ8389 መዝገቦች ላይ አቃቢ ሕግ የፍርድ ውሳኔ ሲሰጥ 96.3% የጥፋተኝነት ውሳኔ ተሰጥቷል ብለዋል። በወንጀል የተገኘ ሀብት ማስመለስን በተመለከተ በ6 ወር ብቻ ከ32 ሚሊዮን ብር በላይ ለመንግስት ገቢ መደረጉን በሪፖርቱ ተመላክቷል። እንዲሁም በአሸባሪ ህወሓት ምክንያት በአማራና አፋር ክልሎች የተፈጸመውን ወንጀሎችን የሚያጣራ የምርምር ቡድን በሁሉም ቦታዎች የወንጀል ምርመራ በማድረግ የተፈጸሙ ወንጀሎችን፣ ወንጀል ፈጻሚዎችንና የወንጀሉን አፈጻጸም የማጣራት ስራ በመስራት የወንጀል ፈጻሚዎችን ተጠያቂ የማድረግ ስራ እየተከናወነ መሆኑም ተገልጿል። ግሎባል አሊያንስ ከ5 ሚሊዮን ብር በላይ ድጋፍ አደረገ። ግሎባል አሊያንስ በሶማሌ ክልል በድርቅ ለተጎዱ ዜጎች ከ5 ሚሊዮን ብር በላይ ግምት ያለው የአይነት ድጋፍ አድርጓል። የዓለም አቀፍ ትብብር ለኢትዮጵያ መብት ወይም ግሎባል አሊያንስ መስራች አርቲስት ታማኝ በየነ በውጭ ሀገራት ከሚኖሩ ማህበረሰብ ገንዘብ በማሰባሰብ በኢትዮጵያ የተለያዩ አካባቢዎች በደረሰ ተፈጥሯዊና ሰው ሰራሽ አደጋ ጉዳት ለደረሰባቸው ዜጎች ድጋፍ ሲያደርግ መቆየቱን አስታውሷል። አርቲስት ታማኝ በየነ ምንም እንኳን በሶማሌ ክልል በደረሰ ድርቅ ምክንያት ለተጎዱ ዜጎች ተብሎ የተሰበሰበ ብር ባይኖርም ድርቁ ካስከተለው ጉዳት አንጻር ከተቀማጭ ገንዘብ ላይ ወጪ የተደረገ 5 ሚሊዮን ብር የሚገመት የምግብ ነክ ቁሳቁስ ድጋፍ ማድረጉን ገልጿል። ህወሓት በአፋር ክልል ውስጥ የሚያደርሱትን ጥቃት የዓለም አቀፍ ማህበረሰብ ችላ ብለዋል ሲሉ የአፋር ዲያስፖራ አባላት ብራሰልስ ውስጥ የተቃውሞ ሰልፍ አካሄዱ። ህወሓትና የትግራይ ኃይሎች በአፋር ክልል ውስጥ የሚያደርሱትን ጥቃት የዓለም አቀፍ ማህበረሰብ ችላ ብለዋል ሲሉ የአፋር ዲያስፖራ ማህበረሰብ አባላት ብራሰልስ ውስጥ ዛሬ የተቃውሞ ሰልፍ አካሂደዋል። የተቃውሞ ሰልፈኞቹ ተወካይ አቶ ሀጋር ሀምድ የኢትዮጵያ ፌዴራል መንግስትም በአፋር ክልል ጉዳይ ቸልተኝነት ታይቶበታል ሲሉ ቅሬታ እንደተሰማቸው ለዶቼቬሌ ተናግረዋል። ምዕራቡ ዓለም ወደ ትግራይ ክልል መንገዶች ተዘጉ ሲል አፋር ውስጥ በህወሓት የሚፈጸመውን ጥቃት ግን ችላ ብሏል ሲሉም ተቃውሟቸውን ገልጸዋል። ሰልፈኞቹ ከሰልፉ በኋላ ብራሰልስ ውስጥ ከሚገኙ የተለያዩ የሰብአዊ መብት ተሟጋች ድርጅቶች ተወካይና በአውሮፓ ህብረት ምክር ቤት ስለ ኢትዮጵያ ጉዳይ ከሚመለከታቸው ጋር ፊት ለፊት ለመነጋገር ቀጠሮ መያዛቸውን አቶ ሀጋር ሀምድ ተናግረዋል። ምርጫ ቦርድ አዲስ የፓርቲዎች መመሪያ ሰነድ አጸደቀ። የኢትዮጵያ ብሔራዊ ምርጫ ቦርድና የፖለቲካ ፓርቲዎች በ2011 ዓ.ም. አጽድቀውት የነበረውን የመወያያ መመሪያ ሰነድ ማሻሻያ በማድረግ በድጋሜ እንዲጸድቅ አድርገዋል። መመሪያ ሰነዱ በፓርቲዎች መካከል የሚደረግን ውይይት በስነ ምግባር የታገዘ እንዲሆንና አስፈላጊ ከሆነ ፉክክር ውጪ የሚታየው ያለመተማመን ለማስወገድ እንደሚረዳም ተገልጿል። ይህ መመሪያ ሰነድ ማሻሻያ እንዲደረግበት የተፈለገበት ምክንያት አዳዲስ ነገሮች መከሰታቸው እንደሆነም ተጠቅሷል።
21 አንቀጾች ይዞ በርካታ ሀሳቦች የተካተቱበት የፓርቲዎች መመሪያ ሰነድ በቀጣይ በሚኖሩ ውይይቶች ላይ ስነ ምግባራዊ አካሄዶች እንዲኖሩና ሰጥቶ መቀበልን መርህ ያደረጉ የሀሳብ ፍጭቶች እንዲፈጠሩ ለማድረግ ፋይዳው የጎላ እንደሚሆንም ተጠቅሷል። ይህ ተሻሽሎ የጸደቀው መመሪያ ሰነድ ከጸደቀበት ጥር 25 ቀን 2014 ዓመተ ምህረት ጀምሮ የፖለቲካ ፓርቲዎች የሚያደርጉት ውይይት እስከሚጠናቀቅበት ጊዜ ድረስ የጸና እንደሚሆንም ተገልጿል። ለሰሜን ምዕራብ እዝ የሰራዊት አባላት የሜዳሊያ ሽልማትና የማዕረግ የማልበስ ፕሮግራም በሁመራ በመካሄድ ላይ ይገኛል። በስነ ስርዓቱ ላይ ፊልድ ማርሻል ብርሃኑ ጁላ፣ ጀነራል አበባው ታደሰና ከፍተኛ የጦር መኮንኖች ተገኝተዋል። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት ተከታታዮች ለሰዓቱ የመራረጥንላችሁ ዜናዎች እነዚህን ይመስሉ ነበረ። ለበለጠ መረጃ ጊዮን ቲዩብ ጊዮን መጽሔትን subscribe ማድረጋችሁን እንዳትረሱ።